ሰላም፣ እንዴት ናችሁ ወገኖቼ? እኔ በጣም ደህና ነኝ። ሁላችሁም በያላችሁበት ሰላም ናችሁ ብዬ ተስፋ አደርጋለሁ። ዛሬ ከቆዳ ጋር በተገናኘ አንድ መረጃ ወደ እናንተ ላደርስ መጥቻለሁ። በእርግጠኝነት ብዙዎቻችሁን ይጠቅማችኋል። በተለይ ብጉርና ከብጉር ጋር የተያያዘ የቆዳ ችግር ያለባችሁ ከሆነ ባካችሁ ጊዜ ሰጥታችሁ አድምጡኝ። አዲስ ከሆናችሁ ለቻናሌ subscribe ማድረግና የደወል ምልክት መጫናችሁን እንዳትረሱ። ነባሮቹ እንደተለመደው ቪዲዮዎችን like በማድረግ፣ share በማድረግ፣ ሀሳብ አስተያየቶቻችሁን በመስጠት መሳተፋችሁን እንዳትረሱ። አብራችሁን ቆዩ። ዛሬ የማጋራችሁ የቆዳ ችግር ላይ የተመረኮዙ የተለያዩ tip ኦችን ነው የምሰጣችሁ። እኔ የምከተለው መርህ አለኝ። ሶስት ነገሮችን እከተላለሁ። ቆዳዬ ንጹህ እንዲሆን፣ የጠራ እንዲሆን፣ ያማረ እንዲሆን፣ እንደምፈልገው እንዲሆን፣ እንደምፈልገው እንኳን ባይሆን at least ጤነኛ ሆኖ እንዲቆይ ያለኝን ተፈጥሮ የምንከባከብበትን ሶስት መርሆቼ ነው ማጋራችሁ። የመጀመሪያው መርህ ቆዳዬ ንጹህ እንዲሆን እፈልጋለሁ። በተቻለኝ አቅም ቆዳዬን በተከታታይ በትክክል ለማጽዳት እሞክራለሁ። ይህንን በብዙ ቪዲዮዎች ስላሳየኋችሁ ስለሱ ብዙ አላወራም ዛሬ። ሁለተኛው ቆዳዬን እንከባከባለሁ ወይም አለሰልሳለሁ፣ ከፀሐይና ከንፋስ እከላከላለሁ የተለያዩ ክሬሞችንና ቅባቶች በመጠቀም። እሱም limited የሆነ የራሴ የሆነ የሚመቸኝ specific የሆኑ ክሬሞች አሉኝ፣ የራሴ ህጎች አሉኝ። እዛ ላይ ሌሎች ቪዲዮዎችን ስለሰራው እዛ ላይም አላወራም። ዛሬ የማወራችሁ ሶስተኛው ነው። ቆዳችን ለምሳሌ በብጉር ይጎዳል። በተለይ teenager በምንሆንበት ጊዜ፣ ከዛም በኋላ በወሊድ ጊዜ የተለያዩ ብጉር ወይም acne ይፈጠራል ፊታችን ላይ እና እነዚህ pimples የሚባሉት ትንንሽ እንደ ብጉር መሰል ነገሮች ይፈጠራሉ። እነሱ ከተፈጠሩ በኋላ የሚቀረውን ጥቁር ጠባሳ እንዴት አድርገን እናጠፋዋለን? እዚህ ጋር መጀመሪያ ለሱ የሚሆን ነገር ከማሳየቴ በፊት አንዳንድ ነገር ልበላችሁ። ብዙዎቻችን ቆዳችን ንጹህ እንዲሆን እንፈልጋለን። ሁላችንም ያው ከብጉርና ብጉር መሰል ነገሮች ጋር የተያያዙ ችግሮች ስለሚያጠቁን ብዙዎቻችን ላይ ስለሚኖሩ ይሄ ተፈጥሯዊ ነገር ስለሆነ እሱን ለማጥፋት የምንሄድበት መንገድ ግን አንዳንዶቻችን ለተለያየ ሌላ አደጋ የሚያጋልጥ ሁኔታ ውስጥ እየገባን ነው። ብዙ ታዝቤያለሁ። በተለይ በዚህ የ social media ዘመን ብዙ አይነት የፊት መንከባከቢያ፣ የቆዳ መንከባከቢያ፣ ቆዳ ማንጫ፣ ማጽጃ ምናምን ተብለው ብዙ አይነት homemade recipes አሉ። ቤት ውስጥ የሚዘጋጁ ነገሮች አሉ። ቤት ውስጥ የሚዘጋጁ ነገሮች ሁሉ safe አይደሉም። አንዳንዶቹ በጣም አደገኛ ናቸው። ለምሳሌ baking soda ን የሚጠቀሙ ሰዎችን ታዝቤያለሁ። Baking soda alkaline ነው፣ which is የመቆራረጥ አቅም ይኖረዋል። ስለዚህ እንደዚህ አይነት ነገሮችን ያውም baking soda እና አቸቶ አድርገን regularly እንደዚህ አይነት ነገሮችን ፊታችን ላይ መጠቀም አደጋው ከፍተኛ ነው። ስለዚህ እንደዚህ አይነት ነገሮችን ስትጠቀሙ ወደ አፋችሁ የምትከቷቸው ነገሮች ራሱ ቢሆኑ ከኔ ጋር ይሆናሉ ወይ፣ ለእኔ ይሰራሉ ወይ፣ ሐኪም ምን ይላል፣ ሳይንስ ምን ይላል የሚለውን ነገር በተቻለን አቅም ለመረዳት መሞከር መቻል አለብን። አንደኛው ይሄ መልእክቴ ነው። ሁለተኛው ደግሞ ለእኛ ቆዳ የሚሆን ነገር ነው ወይ የሚለውን እሱን ከግምት ውስጥ መክተት ይኖርብናል። ቆዳችን ቅባታማ ከሆነ ቅባት ያላቸው ነገሮች መጠቀም አያስፈልገንም። ደረቅ የሆኑ ቆዳችንን ሊያጸዱ የሚችሉ አቅም ያላቸው ነገሮች ነው። Homemade ቢሆኑም፣ የቤት ውስጥ recipe ዎች ቢሆኑም፣ የሚበሉ ነገሮችም ቢሆኑ እነዚህ ነገሮች logical simple ነገሮች ናቸው። በምክንያት ተደግፈን ነው መሞከር ያለብን ነው ሁለተኛው። ሶስተኛው ደግሞ አንዳንድ ጊዜ በጣም ከመጓጓታችን የተነሳ ፊታችን ላይ መጥፋት የማይችሉ በቃ ዘላቂ የሆኑ ነገሮች፣ የተፈጥሮ ነገሮች ከሆርሞን ጋር የተያያዙ፣ ለምሳሌ አንዳንድ ጊዜ ማዲያት ሁሉ አይጠፋም። አንዳንድ ማዲያት ከሆርሞን ጋር የተያያዘ ነው፣ የውስጥ ችግር ነው። ስለዚህ ችግሩ እስካልተቀረፈ ድረስ ሊጠፋ አይችልም። ስለዚህ አንዳንዴ መቀበል የሚኖርብን ነገር አለ። ማዲያትን ለምሳሌ ያነሳሁት እንጂ ለምሳሌ ጥቋቁር ነጠብጣቦች አሉ፣ እንደ ትርፍ ስጋ የሚመሳስሉ በጣም ትንንሽ። እኔ ለምሳሌ እዚህ አካባቢ አለብኝ የተወሰነ piece ሶስት ይሁን ምናምን፣ እሱን ለማጥፋት አልሞክርም። ምክንያቱም አውቃለሁ ከተወሰነ ጊዜ በኋላ የመጣ ነገር ነው፣ የሚጠፋ አይደለም። ይሄ ሐኪምም መፍትሄ የሚሰጠው ነገር አይደለም። ነጫጭ ነገሮች ይኖራሉ ቆዳችን ላይ፣ pigmentation ኑ ወይም ቀለማችን የመለያየት ነገር ሊፈጥር ይችላል። ነጭ ነጭ ሊሆን ይችላል። በተለይ ጠቆር ያለ ቆዳ ያለው ሰው ላይ፣ እንደኔ ባይሆንም light የሆነ ሰው ላይ more ይታያል። ምናልባት እኔ ቆዳ ላይ ብዙ ላይታይ ይችላል፣ ግን ይከሰታል። እንደዛም እንደዚህ አይነት ነገሮችም ይገጥሙናል። ለምሳሌ እኔ የማውቃት ጓደኛዬ፣ በጣም የምወዳት ጓደኛዬ እንደዛ አለባት። ልታጠፋው አትሞክርም። ምክንያቱም ታውቃለች already ይሄ ተፈጥሮ ነው፣ ሐኪምም ሳይንስም መፍትሄ እንደሌለው ታውቃለች። ስለዚህ እንዳለችው ተቀብላው ነው የምትኖረው። እሷ ያንን ልታጠፋው አልቻለችም፣ ምክንያቱም ለእሱ የሚሆን መፍትሄ ስለሌለ ማለት ነው። ስለዚህ አንዳንድ ጊዜ ተፈጥሯችን ላይ ያሉ ነገሮችን እንደዚህ ቆዳችን ላይ ከጊዜ በኋላ የመጡ ነገሮችን ቢሆኑ ማጥፋት የማንችላቸው ነገሮች አሉ። በቃ ተቀብለናቸው ልንኖራቸው ግድ የሚሉን ማለት ነው። ስለዚህ እነዚህ ነገሮችን አሜን ብለን ተቀብለን ህይወታችንን መቀጠል መቻል አለብን እና እሱን መቀበል በጣም ለሴቶች ከባድ ፈተና ሆኖ የታዘብኩት ነገር ስለሆነ እንደዚህ አይነት ነገሮች ላይ እባካችሁ ራሳችሁን አትፈታትኑ፣ ፈጣሪያችሁን አትፈታተኑ። በተቻላችሁ አቅም ignore አድርጋችሁት ለመኖር ባላችሁ ሁኔታ ማዲያት ከሆነ፣ ማይጠፋ ከሆነ፣ መቀየር ማትችሉት ነገር ካለ፣ የሚረብሻችሁ ከሆነ በሜካፕ መሸፈን ይቻላል። Just እንደዚህም ተቀብላችሁት መኖር ከተቻለ በጣም ጥሩ ነው። ስለዚህ ራሳችሁን በዚህ ልክ አታስጨንቁ የሚል መልእክቴን በዛው ለማድረስ ነው። ወደ ሶስተኛው ስመለስ እንግዲህ ብጉር ነጥቤ ማለት ነው። የዛሬው ነጥቤ ብጉር ከወጣ በኋላ የሚቀር ብልዝ አለ፣ which is ጊዜያዊ ማለት ነው። ጊዜ ይፈጃል እንጂ ራሱ ይጠፋል። እንደዚህ አይነት ብጉሮችን በቶሎ ለማጥፋት የሚረዱን የተለያዩ መላዎች አሉ። እኔ እንግዲህ ከ teenager ከነበርኩበት እድሜ ጀምሮ፣ ከ15 ዓመቴ ጀምሮ የምጠቀመው አንድ recipe አለ። ከዚህ ቀደም በእርግጥ አጋርቻችኋለሁ። በጣም በቀላሉ የሚዘጋጅ፣ ሶስት ነገሮችን ብቻ ተጠቅመን ልናዘጋጀው የምንችለው፣ ሌላ ምንም አይነት ነገር መጠቀም የማያስፈልገን የሚበሉ ነገሮችን የምንጠቀምበት recipe ነው። አሁን አሳያችኋለሁ። Recipe ያልኩኝ ልክ እንደ ምግብ፣ ያው ፎርሙላ በሉት፣ የቤት ውስጥ ምግብ ግብአቶች ስለሆኑ recipe ነው። ሎሚ ያስፈልገናል። እንደዚህ ግማሽ ቁራጭ ቁራጭ ሎሚ። እርድ ያስፈልገናል። የምንመገበው እርድ ማለት ነው። Turmeric ወይም ኩርኩማ ይባላል በጀርመንኛ ኩርኩማ፣ በእንግሊዝኛ turmeric። ትንሽ እንወስዳለን ከሱ የሚያስፈልገንን ያክል በግምት። ከዛ ማር ያስፈልገናል። የተወሰነ ማር በቂ ነው። ይችን ላስ አደርጋታለሁ። የምንበላው ነገር አለ። ሁሌም ወደ አፍ የሚገባ ነገር safe ነው። ግን ቢሆንም ወደ አፍ የሚገቡ ነገሮች ሁሉ safe አይደሉም። ጉዳት ሊያስከትሉ የሚችሉም የአፍ ውስጥ የሚገቡ ነገሮች አሉ። ሌላው ሎሚ ነው። ትንሽ ጠብ እናደርገዋለን። ማሩ አንቲባዮቲክ ነው። ቆዳችንን በጣም ያለሰልስልናል። እርዱ brightness እንዲኖረው ቆዳችንን የማጽዳት አቅም አለው። ብጉር ላለበት ቆዳ፣ ለበለዘ ቆዳ በጣም መፍትሄ ነው ይሄ እርዱ። ሎሚው ደግሞ የበለዘ ቆዳን የማጥፋት፣ ወደ ቆዳ ወደ ቀደመ መልኩ የመመለስ አቅም አለው። ይሄ በጣም በነገራችን ላይ እርዱ ከኢትዮጵያ የመጣ እርድ ነው። ይሄ ቀጥታ ከእርድ ተክል የተፈጨ ማለት ነው። So በዚህ መልኩ ይህንን ቆዳችን ላይ apply ማድረግና እስኪደርቅ ጠብቀን መታጠብ እንችላለን ማለት ነው። ይሄ በጣም ቀላሉ እኔ ለረዥም ዓመት የተጠቀምኩት እንትን ነው፣ መላ ነው። ምንም አይነት ጉዳት የሚያስከትል ነገር አይደለም። ይሄ በተለይ ቆዳችሁ ቅባታማ ከሆነ safe ነው። በጣም ቆዳችሁን ያለሰልሳል፣ አይደርቅም። ይሄን ከተጠቀማችሁ በኋላ የሞቱ ሴሎችን ቆዳችን ላይ የማንሳት አቅም አለው። የበለዘ ቆዳችንን የማጥፋት አቅም አለው። ቆዳችንን አንጸባራቂ፣ ደማቅ፣ ፍክት ያለ እንዲሆን ያደርገዋል። ተፈጥሯዊ ቆዳችንን ማለት ነው። ተፈጥሯዊ ነገሩን፣ ተፈጥሯዊ መልኩን፣ ሌላ ነገር አይደለም የሚሰጠን፣ ያለንን ነገር ያለንን ቆዳ የመንከባከብ አቅም ይሰጠናል ማለት ነው። እንዴት እንደምጠቀም ደግሞ ላጋራችሁ። በጣም በቀላሉ የሚዘጋጅ ውህድ ነው። የተለየ ፎርሙላ ቀመር አያስፈልግም። ከዚህ ውስጥ አንዱ ከጎደለባችሁ ሎሚው መቼም አታጡም። ምን እንደው ማሩ ከጎደለ ካላገኛችሁ፣ ቤት ውስጥ ከሌላችሁ ማሩን ትታችሁት ትንሽ ስኳር ልትጨምሩበት ትችላላችሁ። ዋና ስራው ማር አንቲባዮቲክ ነው። በእርግጥ ተፈጥሯዊ አንቲባዮቲክ አለው። ማር ቢሆን ጥሩ ነው። ካልሆነ ግን ስኳር መጠቀም ትችላላችሁ። ቆዳችን ላይ ያሉ የሞቱ ሴሎችን የማንሳት አቅም አለው። ሌላ ጣፋጭ ነገር ለምሳሌ Agavendicksaft ምናምን ልትጠቀሙ ትችላላችሁ። እነዚህ syrup ኦች አሉ፣ እነሱንም ልትጠቀሙ ትችላላችሁ። ስኳርነት ያላቸው ማለት ነው። የማንሳት አቅም አላቸው። ስለዚህ እንግዲህ ይኸው ሸፍኛለሁ። ይሄ ከአማዞን የገዛሁት በነገራችን ላይ። ይሄ ነገር እንዴት እንደሚረዳ አትጠይቁኝ። ማስክ ምናምን ሳረግ ባሳረግ ምናምን ፀጉሬን እሰበስብበታለሁ። Link አደርግላችኋለሁ ከታች ከፈለጋችሁት። ልብሴን እንዳላንጠባጥብ ኧረ ተው። So እንደዚህ እያደረግኩ እንግዲህ እቀባዋለሁ ፊቴን ማለት ነው። ይሄ እንግዲህ ቆዳዬን ለማጥራት ወይም ደግሞ ብጉር ወጥቶብኝ የቀረ ጠባሳዎችን ለማጥፋት የምጠቀመው ብቸኛው ብቸኛው ነገር ነው። ሌላ ነገር ፊቴ ላይ የብጉር ጠባሳ ለማጥፋት ብዬ የምጠቀመው ነገር የለም። ቆዳዬን ለማጽዳት የሚረዱኝ ደግሞ ማስኮችን እጠቀማለሁ። በተረፈ ግን ቆዳዬ ላይ ያለ ማንኛውንም የብጉር ጠባሳ በልዞ የቀረ ነገር የሚያጠፋልኝ ይሄ ነው። ብጉር በተፈጠረ ቁጥር እዚህ ጋር አሁን ብዙ ነበረኝ ብጉር፣ ታስታውሱ እንደሆነ የሆነ ጊዜ ላይ የሉም። አሁን በቃ ይሄንን ብቻ ነው የማደርገው፣ ሌላ ነገር አላደርግም። ብዙ ነገር በሞከርን ቁጥር ብዙ ችግር ውስጥ እንገባለን። ቆዳ ደግሞ sensitive ነገር ነው፣ እንደ ፀጉር አይደለም። ፀጉር ይቆረጣል ካልፈለግነው፣ ያጥራል፣ ግፋ ቢል ቢያጥር ነው፣ መልሰን እናሳድገዋለን። ቆዳ ከተጎዳ ግን መመለስ አይቻልም። ሁሉንም አዳርሼ ይሁን አይሁን እኔ እንጃ፣ መስታወት የለኝም አጠገቤ፣ ውጭ ነኝ ያለሁት እንደምታዩት። ያ አሁን ተዳርሷል እንደምታዩት። እኔ ሳደርግ ብዙ ጊዜ ማድረገው እስከ አንገቴ ድረስ አደርገውና ያ ቤት ቁጭ እላለሁ። ከዛ በኋላ ሻወር ገብቼ ፊቴን እታጠባለሁ። ሻወር አድርጌ ሁሉንም አጸዳለሁ ማለት ነው። እንደዚህ አድርጌ ድርቅ እስከሚል ድረስ ነው የምጠብቀው። 10 15 ደቂቃ፣ ግፋ ቢል 20 ደቂቃ ቢፈጅ ነው። ከዛ በኋላ እንግዲህ እታጠበዋለሁ ማለት ነው። ቆዳዬ ንጹህ ነው። መጀመሪያም ምንም ነገር አልተቀባውም ነበር ፊቴ ላይ፣ ሜካፕም ምንም ክሬምም የለውም። ስለዚህ ቆዳዬ ላይ ስለሚያርፍ ስራውን የመስራት አቅሙ ከፍተኛ ነው ማለት ነው። So ይሄንን ይመስላል። ሲደርቅ እንገናኛለን። አሁን እንግዲህ እንደምታዩኝ እንደዚህ ሁኛለሁ፣ ደርቋል። ከ15 ደቂቃ በኋላ፣ 20 ደቂቃ ነው አሁን፣ ታጠባለሁ ማለት ነው። So የምታጠበው konjac sponge አለኝ ወይም በንጹህ በእንደዚህ አይነት ፎጣ እርጥብ ውሃ ውስጥ እየነከርኩኝ ነው የምታጠበው። አሁን ግን በ konjac sponge ነው የምታጠበው። እየነከርኩኝ ላሳያችሁ። እዚህ ጋር ውሃ ይዣለሁ። ይሄንን ይመስላል ማለት ነው። ከዚህ በኋላ አንድ ሌላ magic አሳያችኋለሁ። በተለይ በጋ በሚሆን ሰዓት፣ በእንደዚህ አይነት ሰዓት አየሩ በጣም ሞቃት በሚሆን ሰዓት ኢትዮጵያ ላላችሁ፣ ሞቃት አካባቢ ላላችሁ ሰዎች የሚጠቅማችሁ ነው። ከዚህ በኋላ ቆዳችን የበለጠ ጤናማ እንዲሆን፣ የበለጠ የፈካ እንዲሆን፣ ከፀሐይ ራሳችንን ለመከላከል፣ በተለይ በሱ ሰዓት ፀሐይ ላይ ቆይተን ከነበረ እንዲያክምልን፣ ቆዳችንን እንዲያገግምልን የሚረዳ ይሄ የሬት ጄል ነው። ቆርጬ ዳርዳሩን ቆርጬ አጠብኩትኝ እና ትንሽ ደቂቃ አስቀመጥኩት። ቢጫው ወጥቷል ማለት ነው። ቢጫው አለርጂ ሊቀሰቅስ ስለሚችል መጠንቀቅ ይኖርብናል። ለሁሉም ሰው ላይስማማ ይችላል፣ ተጠንቀቁ። ስለዚህ አሁን የማደርገው ይሄ optional ነው። ሬት ከሌላችሁ ችግር የለም፣ የግድ አያስፈልገውም። ያንን ነው እኔ ለረዥም ጊዜ ሳደርግ የነበረው፣ ለረዥም ዓመታት ስጠቀም የነበረው ቅድም ያሳየኋችሁ ነው። ይሄ ግን optional ነው። በተለይ በጋ ወራት ላይ ሬትን ፊታችን ላይ መጠቀም በጣም አሪፍ ነው።
እርግጠኛ ነኝ ስለ ሬት ጥቅም ብዙ ሰምታችኋል። በውስጡ ከፍተኛ ቫይታሚኖችን፣ ብዙ ቫይታሚኖችን፣ ኢንዛይሞችን እና ሚኔራሎችን እንደዚሁም amino acid እና salicylic acid የሚባል ንጥረ ነገር በውስጡ ይዟል። ቫይታሚን ኤ፣ beta carotene ማለት ነው፣ C እና E ይዟል። እነዚህ ለቆዳ በጣም ወሳኝ ነገሮች ናቸው። ከዚህ ውስጥ ግን በጣም interesting ኡ salicylic acid ነው። Salicylic acid ቆዳችን ላይ በሚፈጠር ብጉር ምክንያት የሚቀር የብጉር ቀዳዳ የመድፈንና መልሶ ቆዳችን smooth እንዲሆን፣ ልሙጥ እንዲሆን፣ ጥርት ያለ እንዲሆን የማድረግ አቅሙ በጣም ከፍተኛ ነው። ብዙ የቁስለት የጠባሳ ማጥፊያ ክሬሞች ውስጥ ይህንን ሬት ይጠቀሙታል። Salicylic acid ን ይጠቀማሉ። እና እኛ ቀጥታ የሬት ጄልን በመጠቀም ግን የተሻለና effective የሆነ ለውጥ ማምጣት እንችላለን። በፍጥነት ፊታችን ላይ የቀረ የብጉር ቀዳዳ ጠባሳን አክመን ማዳን እንችላለን እና አዘውትራችሁ የሬት ጄልን ተጠቀሙ። ብጉር ለሚያስቸግራችሁ ሰዎች፣ ብጉር ጠባሳ ጥሎባችሁ፣ ቀዳዳ ጥሎባችሁ ያለፈ እህቶቼ፣ ወንድሞቼ፣ ይህንን ሬትን በመጠቀም አዘውትራችሁ continuously regularly በመጠቀም የፊታችሁን ጤንነት፣ የቆዳችሁን ጤንነት ማከም ትችላላችሁ።
አንዷ አፌ ውስጥ ገባ፣ መረረኝ። ችግር የለውም አፍ ውስጥ ቢገባ፣ በነገራችን ላይ ጁስ ይሰራበታል። So እንደዚህ አድርጌ እንግዲህ እስከሚደርቅ ጠብቀዋለሁ። አንድ 10 ደቂቃ በቂው ነው። So አሁን እንግዲህ ደርቋል፣ መናገር አልችልም። Voila፣ ጨረስኩ ማለት ነው። ከዚህ በኋላ እንግዲህ moisturizer ያስፈልገኛል። አሁን already የሬት ጀል ስላደረግኩኝ፣ fresh ሬት ስለሆነ ይሄኛው moisturizer አያስፈልገኝም። ይሄ ከበለስ የሚዘጋጅ የፊት moisturizing cream ነው። ይህን የግድ ማድረግ አያስፈልገኝም። አሁን መተው እችላለሁ። ቀጥታ balancing cream አደርጋለሁ፣ day cream ማለት ነው። Already ፊቴ moisturize ነው፣ እርጥብ ነው። ስለዚህ ሌላ እርጥበት moisturize ማድረጊያ አያስፈልገኝም። ከዚህ ላይ የተወሰነ አድርግ ነው። ከቬሌዳ ነው ይሄ። ከዚህ ቀደም ብዙ ጊዜ ስላሳየኋችሁ ነው ያላሳየኋችሁ። ብዙ ቪዲዮዎች ላይ ስላለ አስፈላጊ አልመሰለኝም ስለሱ ማውራት። So እንዴት fresh እንደሆነ። ነፋ ሞላ አላድርገው።
እንግዲህ ይህንን ይመስል ነበረ ቆይታችን። እንዳያችሁት ከዚህ የተለየ የማደርገው ነገር የለም ማለት ነው። ቋሚ የሆነ ቆዳዬ ላይ የወጡብኝን ጠባሳዎች ለማጥፋት የምጠቀምበት፣ በልዞች፣ የጠቋቆሩ ነገሮችን ለማጥፋት የምጠቀምበት ብቸኛው recipe፣ ብቸኛው መንገድ ይሄ ነው። ብዙ ነገሮችን በሞከርን ቁጥር ብዙ ችግሮችን ይዘን እንመጣለን እና ምን እንደሚሰራ ለኛ ካወቅን እዛ ነገር ላይ ሙጭጭ ብለን መቆየት ነው የሚያዋጣን። እሱን ማለት ስለፈለግኩ ነው ዛሬ ይህን ቪዲዮ ወደ እናንተ ያደረስኩት። ተስፋ አድርጋለሁ እንደወደዳችሁት። ይህን ቪዲዮ ከወዳችሁት like ማድረጋችሁ እንዳትረሱ፣ ለሌሎች እንዲደርስ share የሚለውን በመጫን አድርሱ። ጥያቄ፣ ሀሳብ፣ አስተያየት ካላችሁ ከታች ጻፉልኝ። በሚቀጥለው ቪዲዮ እስከምንገናኝ ደህና ሁኑ። Bye bye። እዚህ ጋር ማስገባቸውን ቪዲዮዎች check አድርጉ።